አያል ባያሌ ስራው ባለ ስራው ባለ አያል በጎንደር ሽርንበል ብላይ ነበር። አያል ባያሌ ስራው ባለ ስራው ባለ አያል በጎንደር ሽርንበል ብላይ ነበር። እንዴት ነው በሉ።
እኛ ይህን 3-4 አመት፣ በተለይ እንደ 3-4 አመት ይሆናል ብለን የገባንበት። ጤፉንም አጭደን ጓያም ሽምብራም እነዚህን እንጠቀምበታለን። ሁለት ጊዜ የምንጠቀምበት ማሽላም በደንብ በቆሎ በደንብ እናገኛለን። ጤፍም በደንብ ይሄ አረማሞ ትንሽ አንዳንድ ላይ እንትን ይልብናል እንጂ በደንብ ነው የምናገኝበት። ያለው ህዝቡ ወደ ለዚህ ነው ዙሮ ያለ እንጂ አንድ እህል የሚል ነገር የለም በአሁኑ ጊዜ።
ስለዚህ ዳግም ሰብል እንትን ማለቱ
ዳግም ሰብል ላይ ጓያና ሽምብራ ላይ በጣም ውጤት ነው ያለው እና በደንብ ነው የምንጠቀምበት። እኛም ሆነ ብሎ ነው ሰው ቆሞበት ያለ ልማቱን መሬት እንድትቦዝን አይፈልግም ዛሬ።
ሽምብራም አለዎት?
ሽምብራም አለኝ።
ምን ያህል ሄክታር መሬት ነው አሁን እንትን ብለው ያለ ለጓያ?
ሽምብራ ጓያ 3 ሄክታር ይሆናል።
ሽምብራው?
ሽምብራው 4 ይሆናል።
አሁን እስኪ በግምት አሁን ይሄን እንትን እንዳሉ ምን ያህል ኩንታል ምርት ያገኛሉ?
ጓያ ያው ያለ ጓያ በል ትንሽ እየሆነ የውጤቱ ምናምን የኛ የጥቃሙን ሁኔታ ነው እንጂ ራሷ እንደ 15 ኩንታል በክብደት አናጣም።
አሁን ከባለፈው አመት ዘንድሮ ሲያዩት እንዴት ነው ውጤቱ?
ዘንድሮ በጣም እኔ እንዳየሁት ተሆነ እኔ ራሱ መኸር ላይ እንደ አሁን ተሙላዋል ገና ነው። እኔ መኸር ዘርቼዋለሁ። ከሌላ ተባለፈው ውጤት በልጥ አድርጌ አገኛለሁ ብዬ ነው የምጠራጠረው። ቡቃያም ስራም ክብካቡን በደንብ አሁን እየጀመረ እየከበከብኩት ነው። በደንብ ውጤት ተድሮ በለጥ አድርጌ አገኛለሁ የሚለው አለኝ እና በዚህ እኔ በደንብ ክብካቡንም እየከበከቡት ነው እንደማገኝ ብዬ ነው የምጠራጠረው። እኔ ተለለው ቀደም ብዬ።
ስንት አመቶት ነው አሁን ይሄን ስራ ከጀመሩ?
እንትን በቆሎ ብዙ ጊዜ ነው፣ ወደ 10 አመት ይሆነኛል። ወንዝ ደንበር ነው። በሞተር ሁላ እያጠጣሁኝ ብዙ ጊዜ ስጠቀም ነበር። ይህን ግን ጤፍና ዳጉሳ ይህ ማነው እንትን ግን አሁን የጀመርኩትኝ በተለይ ይህ 2 አመት ጥቅም ሽምብራ ላይ ያገኘሁትኝ ውጤት ያገኘሁባትኝ ሽንኩርት ተክዬ ሽምብራ የዘራሁት ነው። እሱንም አይሞትም። ውጤቱ በጣም ከፍተኛ ሽምብራ ማገኝበት እሷ ላይ ነው።
ልኝ ጎንደር ዙሪያውን እንደ እናት እንደ አባት ያሳደገኝ ጎንደር አባጃሌ አለችኝ አንድ ሰው ውለታዋ ከብዶ ችዬ ማልመለስ። ምንድነው ነገሩ? ኧረ እናንተ ሆይ የጎንደሮች ፍቅር እንዲህ የተለየ።
ልንገረው ቆይ ልንገረው መጀመሪያ።
ስሜ አራጋው አልታሰብ እባላለሁ። ተጎጤ ልዩ ጎጤ አብርቲ ደንገርበር እባላለሁ እና የልዩ ማሳዬ ጥሩ ማስ አይማ እርሻዬ ያለበት እና ትናለማ አሁን ጤፍም ብዙ ሰልብ እያገኘን ነው። አሁን ጤፍ አሁን ስንት አግኝተናል? እንኳን ተሁለት ልም ላይ ሁለት ዳባ አግኝተናል። አሁንም ሁለት ክምር አለን። አሁን ጓያ ግን ወይም 20 ወይም እኛ እንዳገኛለን። ማሽላ አሁንም እንደዚህ ይኸው አንድ ገመድ ዘርቻለሁ። አሁንም ይሄው አንድ ገመድ ዘርቻለሁ። 1 ሄክታር ማለት ነው ማሽላ። የሄክታር ግማሽ ነው የሚባለው በዛ በቃዳ 4 ቃዳ ነው 1 ሄክታር፣ ሁለት ገመድ፣ ሌላ ደግሞ ሁለት ገመድ ማሽላ አለ፣ 1 ሄክታር ማሽላ አለ ነው። እና ግን አርሶ አደር ነኝ። ፍጥ ብዬ እርሻዬንም በትክክል ደስቼ አርሼ በልቼ ምለው ነው። ካርታ አለኝ በደንብ። የኔ ነው እንደዚህ ተይ ነው።
ሰው
አርሶ አደሩ
በቃ መስራት እንዳለበት እና እጁን ከእጁ አጣጥፎ እንትን ማለት እንደሌለበት
እሱማ ይኖራል በቅርብ እንጂ።
እህል እያረስክ እስኪ ሂድ።
እኮ ቀጠለኝ።
እያረስክ ሂድ።
ተመስገን እንጀራ ተመስገን ሂድ ተጓዝ አጓባጓባ ሸረሩ ሞላ ይበሉኝ ብሎ እርሻውን ያርሳል ይባዘልሎ አለ። ተበለው ተራራ ወጥቶ ይታያል አገር፣ እጅግር ይዞ ምነው መቸገር፣ የመጠጊያ ልጅ ደም የለመደው ወገቡ ነው ለውንደው ጉመደው እርግፋ እርገት ተበለው። ኧረ በሬውን ዛሬ ሾጥ ሾጥ አንድ ማዳበሪያ ሺህ ብር ይሸጣል። ርገት ርገት እንጀራ እንጀራ አዎ ክዶ ርገት ርገት ርገት።
ተይ ዝማም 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 ተይ ዝማም፣ አባጃሌ ደብሩ እንኮይ የመስኩ ነው። ጀግንነት ደግነት ፍቅር መለያው ነው። አረግሽ ሰፊ ነው ጎንደር ናት ዓለም፣ ስሩ በየምድር ጫፉ ኢየሩሳሌም፣ ስሩ በየምድር ጫፉ ኢየሩሳሌም።
ፍቅራቸው ሲመች ጎንደሮች፣ ፍቅራቸው ሲመች ጎንደሮች።
ዘማም ነይ ዘማም ነይ ዘማም ነይ።
እናርሳለን፣ እንለፋለን። በሰኔም በግንቦትም ማሽላ ትንዘራ ማሽላም በትል መድኃኒት ገበሬው እየታጎለ ነው። በጤፍም ትንዘራ ዳጉሳም በትል እየታጎለ ነው። መንግስት ግን እንደዚሁ ብሎ በማንም በማንም አስቦ እንደዚህ ሆኖ እንደሚያበላ እንደሚያጠጣ እንደሚጠብቀን ነገር ትሉን ቢጠብቅልን ለነጋዴ ሰብል ለምን ያስፈላና ነው?
እርሻውን ያርሳል ይባዘልሎ አለ። ተበለው ተራራ ወጥቶ ይታያል አገር፣ እጅግር ይዞ ምነው መቸገር፣ የመጠጊያ ልጅ ደም የለመደው ወገቡ ነው ለውንደው ጉመደው እርግፋ እርገት ተበለው። ኧረ በሬውን ዛሬ ሾጥ ሾጥ አንድ ማዳበሪያ ሺህ ብር ይሸጣል። ርገት ርገት እንጀራ
ዳግም ሰብል ልማት ላይ ስንመጣ እንደ እቅድ ወደ 386.25 ሄክታር የእርሻ መሬት በዳግም ሰብል እና በቅብብሎሽ ቅብብሎሽን ጨምሮ እናከናውናለን ብለን እንትን ያልን፣ በአጠቃላይ 166.75 ሄክታር የእርሻ መሬት በዳግም ሰብል እና በቅብብሎሽ የተከናወነበት እስካሁን የደረስንበት ሁኔታ ነው ያለው። እነዚህን እቅዳችን ለማጠናቀቅ እስከ ጥቅምት 5 ድረስ ማለት እስከ ህዳር 5 ድረስ የምናጠናቅቅበት ያው የአካባቢ ሁኔታ በቀሉ ሰሞኑን እየተቆረጠ እየተዘራ ያለበት ሁኔታ ነው ያለው። ያንም እቅዳችን 100% እስከዛ ድረስ እናከናውናለን። በዚህ ሳምንት ውስጥ የምናጠናቅቅበት ሁኔታ እንዳለና በሰብል አይነት ስንሄድ እንግዲህ ሽምብራ በዳግም ሰብል ወደ 186.125 ሄክታር የእርሻ መሬት እናከናውናለን ብለን በእቅድ የያዝንበት ሁኔታ ነው ያለው። እስካሁን ድረስ 76.75 ሄክታር የእርሻ መሬት በዘር የተሸፈነና በአጠቃላይ ወደ 120 አርሶ አደሮችን ተጠቃሚ የሆነበት ሁኔታ እንዳለ ነው። ከዛ ውጭ እዛው ላይ ጓያ ነው እንደ አንዱ ዳግም ሰብላችን 197.125 ሄክታር መሬት በዘር እናከናውናለን ብለን በእቅድ ይዘናል። ይህም 90.625 ሄክታር መሬት በዘር የተሸፈነበት ሁኔታ እንዳለና 166 በ15 በአጠቃላይ ወደ 181 አርሶ አደሮች የዘር ስራ ያከናወኑበት ሁኔታ እንዳለ ነው። እዛው ላይ ሳልወጣ ቅብብሎሽ ላይ እንደ ቀበሌ 3 ሄክታር የእርሻ መሬት በቅብብሎሽ እናከናውናለን በእቅድ ደረጃ ይዘናል። እስካሁን እንደ ቀበሌ 4.5 የእርሻ መሬት በ15 አርሶ አደሮች እየተከናወነ ያለበት ሁኔታ እንዳለ ነው። ያው የተከናወነ ከዚህ በኋላ ቅብብሎሽ አንሰራም። ነገር ግን ጥቅል እንደ ቀበሌ በዚህ ዓመት 4.5 የእርሻ መሬት በቅብብሎሽ የተሰራበት ሁኔታ እንዳለ።
የማይሰራበት ምክንያት ምንድን ነው?
እንግዲህ የማይሰራበት ምክንያት አንዱ አብዛኛው በዚህ አመት ነው የተጀመረው። ከአሁን በፊት አንድ አርሶ አደር ላይ ነው ተግባሩ ተሞክሮ የነበር፣ ያም የተሻለ ውጤታማ ነበረ። ስለዚህ የዛን ተሞክሮ በእነዚህ አርሶ አደሮች በዚህ አመት ያሰፉበት ሁኔታ እንዳለና ከዚህ በበለጠ ደግሞ ቀጣይ ላይ አሁን በዚህ አመት 15 አርሶ አደሮች አከናውኖታል። የእነዚህንም የልምድ ልውውጥ እያካሄድን ያለበት ሁኔታ እንዳለ ነው።
ዝማም ነይ። ድል አድርጎ ሲመለስ ጀግናው ከገዳይ ጎንደር ይዘፈናል አንበሳ ገዳይ። ድል አድርጎ ሲመለስ ጀግናው ከግዳይ ሚስቱ ትዘፍናለች አንበሳ ገዳይ፣ አንበሳ ገዳይ፣ አንበሳ ገዳይ። ከፍ ከፍ ያለ ነው ከፍ ከፍ ስሟ ከፍ ከፍ የጀግኖች።
አንጻር እንግዲህ የዳግም ሰብል ስራችን ነው ማንሳት የምፈልገው። እንግዲህ እንደ ወረዳ ያቀድነው 5856 ሄክታር መሬት ነው በዳግም ሰብል ይሸፈናል ተብሎ፣ ለዚህም እንግዲህ ሽምብራ 2590 ሄክታር አቅደን እስካሁን የደረስንበት 17 13 1713 ሄክታር ነው። ለዚህም 5410 ወንድና 274 ሴት ተሳታፊ ሆነዋል ማለት ነው። ጓያ ላይ 1110 ሄክታር ነው ያቀድነው። ክንውናችን እስካሁን ያለ 1115 ሄክታር ነው። ተሳታፊ 2836 ወንድና 442 ሴት ተሳትፏል ማለት ነው። ገብስ እቅዳችን 1491 ነው። ክንውን እስካሁን ያለን 1192 ተሳታፊ አርሶ አደሮች 3964 ወንድና 284 ሴት ተሳትፈዋል ማለት ነው። አብሽ ላይ 665 ሄክታር ነው ያቀድነው። እንግዲህ የተከናወነ 670 ሄክታር ነው። ለዚህም ተሳታፊ አርሶ አደሮች 2378 ወንድና 746 ሴት ነው የተሳተፉት። እንግዲህ እንደ አጠቃላይ 5856 ሄክታር መሬት በዳግም ሰብል እንሸፍናለን ብለን አቅደን እስከ ዛሬ ባለው ውስጥ 4690 ሄክታር መሬት ተሸፍኗል። ለዚህም ተሳታፊ የነበሩ አርሶ አደሮች 14588 ወንድና 1746 ሴት ተሳትፏል በዳግም ሰብል ማለት ነው።